እንደምን ሰነበታችሁ ውድ የፕሮግራማችን ተከታታዮች። ይሄ ዘወትር እሁድ ከ2 ሰዓት እስከ 2:30 የሚቀርብላችሁ ወቅታዊ ዘላለማዊ የተሰኘው ፕሮግራማችን ነው። እንደተለመደው እኔና ፓስተር ቀጀላ እዚሁ ስቱዲዮ እንገኛለን። በዛሬው ዕለት የምናነሳው ርዕሰ ጉዳይ በመስከረም ወር እጅግ በጣም አነጋጋሪ የነበረ አንድ ጉዳይ ነበረ። ምናልባት ሳትሰማው አትቀርም። ከተማችን ውስጥ የሚገኝ አንድ ነቢይ ያሳተምኩት money miracle የሚያመጣ ATM አለ ብሎ ነበር። ስለዚህ ጉዳይ ሰምተሃል ፓስተር?
በእውነት ከኔ ቀድመህ ሄደህ ሳትወስድ
ያስብላል ያስብላል። በጣም ብዙ ማህበራዊ ሚዲያ ላይ በጣም በስፋት ተነስቶ በርካታ ሰዎች ሲወያዩ ነበር። እንደውም ስለ money miracle ሰምተው፣ ስለ ገንዘብ ተአምራት ሰምተው የማያውቁ ሰዎች በጣም ብዙ ጥያቄዎችን እያነሱ ነበረ። ምናልባት ይህንን ርዕሰ ጉዳይ በዝርዝር ከመመልከታችን በፊት እንደው ይሄ money miracle ወይም የገንዘብ ተአምራት የምንለው ነገር በራሱ ቃሉ ምን ማለት ነው?
ከባድ ነገር ነው። ብዙ ጊዜ ይህንን money miracle ወይም ደግሞ የተአምራት ገንዘብ፣ እኔ አንድ ጥያቄ አለኝ። Is that ተአምራት ወይስ ምትሃት? That's question መደረግ ያለበት ነው። እኔ ተአምራት ብዬ መጥራት የሚቸግረኝ፣ every ተአምራት መጽሐፍ ቅዱስ ውስጥ በእግዚአብሔር በእቅድ ያደረገው ነገር ነው። ዝም ብሎ የእከሌን ኪስ ለመሙላት ወይም ደግሞ የሆነ ነገር ለማድረግ ያደረገ አይደለም። እኔ አልገባኝም። ምናልባት ይሄ ልምምድ ከዚህ ከ2000 ምናምን ዓመተ ምህረት በፈረንጆቹ አቆጣጠር በኋላ በምድራችን ላይ appear ያደረገ አይነት ልምምድ ነው። በተለይ እዚህ ምዕራብ አፍሪካ ላይ ያሉ አገልጋዮች የሚያነሱት አገልግሎት ነው። ምናልባት ወደ ኋላ ሄደን ለማየት ብንሞክር፣ በታሪክ ውስጥም ሄደን ብናይ፣ በቤተ ክርስቲያን እነ ጳውሎስ በነበሩበት ዘመን፣ ቤተ ክርስቲያን ባለፈችበት ዘመን ሁሉ ይሄ money miracle የሚል የትም ቦታ አላየንም። ግን ከመጽሐፍ ቅዱስ ውስጥ ሊያነሷቸው የሚፈልጉ ጥቅሶች አሉ። ምናልባት እነዛን
ወደዛ ከመሄዳችን በፊት እንዲሁ በግርድፉ money miracle ወይም የተአምራት ገንዘብ የሚለውን ለመፍታት የሚያስተምሩት ሰዎች የሚናገሩት ነገር ምንድን ነው? ሰዎች ከተፈጥሮ በላይ በሆነ ኃይል አማካኝነት ያልለፉበት ያልሰሩበትን ገንዘብ ማግኘት ይችላሉ የሚለው ጽንሰ ሀሳብ የሚጠቀልለው መሰለኝ። ተአምራዊ በሆነ መንገድ፣ ከተፈጥሮ በላይ በሆነ መንገድ፣ ባልተለመደ መንገድ፣ ከለፉበትና ከደከሙበት ነገር ውጪ በሆነ መንገድ ገንዘብ ያገኛሉ። ስለዚህ ATM ኡን የመውሰዳቸው ሚስጥር ምንድን ነው? ገንዘባቸው እንዲበዛ፣ ተጨማሪ ገንዘብ ተአምራዊ በሆነ መንገድ እንዲያገኙ የሚል እንድምታ ያለው ነው። ስለዚህ የገንዘብ ተአምራት ስንል ብዙ ገንዘብ የሚያመጣ ተአምር ብለን በግርድፉ መፍታት እንችላለን። ወደ ዝርዝር ጉዳዩ እንግባ። ምናልባት ፓስተር፣ እነዚህ ሰዎች ይሄንን money miracle ወይም የገንዘብ ተአምራት ገንዘብ የሚለውን ነገር ለማስተማር የሚጠቀሙባቸው መጽሐፍ ቅዱሳዊ ጥቅሶች ምንድን ናቸው? መሰረታችን ናቸው፣ በእነዚህ ላይ ቆመን ነው የሚሏቸው ምንድን ናቸው? እንደው ከብሉይ ኪዳን በማንሳት ብንጀምር ደስ ይለኛል።
Yeah፣ በእርግጥ ከብሉይ ኪዳን የሚያነሷቸው purposefully እግዚአብሔር ያደረጋቸው ተአምራቶች አሉ። የመጀመሪያው ነገር በአንደኛ ነገሥት ምዕራፍ 17 ላይ ያለው ስለ ነቢዩ ኤልያስ በቁራ መመገቡን፣ እንደገና ደግሞ ወደ ሰራፕታዋ ሴት ሄዶ ያችን የሰራፕታ ሴት ማድጋ ውስጥ ያለው ዱቄትና ዘይት እንደማያልቅ፣ እሷና ቤተሰቧ ለ3 ዓመት እንደሚመገቡት፣ እንደማይራቡ ያደረገበትን ጥቅስ የመጀመሪያው። ምናልባት እግዚአብሔር ያንን ተአምራት ሲያደርግ የራሱ የሆነ ዓላማ አለው። ዓላማውን ባልተገነዘበ መልኩ ያንን ተአምራታዊ ጥቅስ ወስዶ በእኛም ዘመን እንዲህ አይነት implication አለው የሚል። ሌላው ደግሞ ሁለተኛ ነገሥት ምዕራፍ 4 ላይ የመበለቷ ዘይት ነው፣ ኤልያስ ያደረገው፣ ኤልሳ ያደረገው ተአምራት ነው። ሌላው ከአዲስ ኪዳን ሁለት ዓሣ አምስት እንጀራ ኢየሱስ ክርስቶስ 5000 ሕዝብ የመገበበትን ይነሳል። ሌላው በጣም specific ተደርጋ የምትነሳው ማቴዎስ 17 ቁጥር 27 ላይ ኢየሱስ ደቀ መዛሙርቱን ያዘዘበትን ሂድ መቃጥህን ያዝና አሳውን አምጣ፣ ስታቴራፉ ታገኛለህ፣ ላንተና ለልጆች ግብር ክፈል ብሎ የተናገረውን፣ እንግዲህ እግዚአብሔር ላንተ ሲል የሌላውን አንገት እያነቀ እየቀማ ላንተ የሚሰጥ አይነት ተአምራዊ ተደርጎ ነው የተሰበከ። እነዚህ የጠቀስናቸው ጥቅሶች ሁሉ እነሱ ለሚሉት ምንም አይነት ማሳያ እያንዳንዱ
እዛ ድምዳሜ ላይ ፓስተር ከመድረሳችን በፊት አንዳንዶቹን ጥቅሶች በጥልቀት ማንሳት ያለብን ይመስለኛል።
እንግዲህ ጊዜ አይኖርም ብዬ ነው።
አይ፣ አለፍ አለፍ እያልን ብናነሳቸው ጥሩ ነው። አንደኛ የማቴዎስ የእንትን የአንደኛ ነገስት ምዕራፍ 17 ታሪክ ነው። አጠቃላይ ምዕራፍ 17 ኤልያስ በብሉይ ኪዳን ከነበሩ ታላላቅ ነቢያት መካከል አንደኛው ነው። በዚህ ነቢይ ሕይወት ውስጥ የተፈጸመውን ነገር ነው የሚናገረው። እግዚአብሔር እንዴት ላሰበው ዓላማ በተለይ በመጨረሻ ምዕራፍ 18 ላይ እንደምናየው ከበዓል ነቢያት ጋር ለሚኖረው ግጥሚያ እንዴት እያዘጋጀው እንደሆነ በሚናገርበት አውድ ውስጥ ነው ይሄ ነገር የሚነሳው። በተለይ የሰራጵታዋ ሴትዮ ጋር መሄዱን በዚህ ዘመን ያሉ ሰባኪያን ሲተረጉሙ የሚሰጡት twist አለ። የሆነ ለወጥ አድርገው ነው የሚገልጹት። ሲገልጹት ምንድን ነው የሚሉት? እዚህ ቦታ ላይ ሲናገር ምን ይላል? ወደ ሰራጵታዊቷ መበለት ከሄደ በኋላ ምግብ ስጭኝ ይላታል። እና ሴትዮዋም ትነግረዋለች፣ ያለኝ ይሄ ነው። ምናልባት ከቁጥር 9 ጀምራችሁ ማየት ትችላላችሁ። እቺ ሴት ያላት ነገር በጣም ጥቂት ነው። ያላትን ጥቂት ነገር ለእግዚአብሔር ሰው ትሰጣለች። ለእግዚአብሔር ሰው ያንን ነገር በሰጠችው ጊዜ የሚላት ነገር አለ። እሷም ምንድን ነው የምትለው? በቃ እኛ የቀራችን ረሃብ ነዋ። የሰማይን ደጆች ኤልያስ ጸልዮ ዘግቷል፣ እግዚአብሔር ዘግቷል። በምድሪቷ ላይ ረሃብ አለ።
ያ እዚች ጋር ላቋርጥ። የእግዚአብሔር ሰው አሁንም ሀገራችን ውስጥ ያጠፋው የእግዚአብሔር ሰው፣ በአዲስ ኪዳን ሁሉ ሰው የእግዚአብሔር ሰው ነው።
እውነት ነው።
በአዲስ ኪዳን ግን ኤልያስን የእግዚአብሔር ሰው ያስባለው አንዱና ብቸኛ ነገር መንፈስ ቅዱስ ከተራው ሕዝብ ይልቅ እሱ ላይ ብቻ ስላለ።
እውነት ነው። ትክክል። Unique ነው የነቢያት አገልግሎት ብለን ተናግረናል። ስለዚህ በዚህ እግዚአብሔር ሰው ውስጥ እግዚአብሔር እየሰራ ነበረ። እንዳየነው በነበረው ግጥሚያ ውስጥ ሰማያት ተቆልፈው ነበር፣ ረሃብ ተከስቶ ነበር እና ሴትዮዋም የመጨረሻ ሙጣጭ እህሏ ላይ ነበር ያለችው። ችን በልተን እንሙት ነው ያለችው እሷ።
እውነት ነው።
ከዛ ይሄ ሰውዬ መጣና ስጭኝ አላት። ከሰጣት በኋላ የሆነው ተአምር ደግሞ ሲናገር ምንድን ነው? ቁጥር 14 ላይ እንደዚህ ይላል፣ በምድር ላይ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋው አይጨረስም። ምን ከማድረጓ የተነሳ? ለእግዚአብሔር ሰው ከመስጠቷ የተነሳ። ዘይቱም ከማሰሮ አይጎድልም። እርሷም ሄዳ እንደ ኤልያስ ቃል አደረገች። እርሷና እርሱ ቤቷ ብዙ ቀን በሉ። በኤልያስ እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮ አልጎደለም። እግዚአብሔር እንዲህ አይነት ነገር አያደርግም ብዬ በድፍረት አልናገርም። ምክንያቱም እግዚአብሔር ሁሉን ቻይ ነው ካለን የወደደውን ማድረግ ይችላል። በእግዚአብሔር ሁሉን ቻይነት ላይ እኔ ገደብ የለብኝም። ነገር ግን በዚህ አውድ ውስጥ ስንመለከተው በዚህ ዘመን ያሉ ሰባኪያን ሲጠቅሱ ምንድን ነው የሚለው? ያላችሁን ነገር ሙጥጥ አርጋችሁ ሙሽልቅ አርጋችሁ ስጡን፣ እግዚአብሔር በዛ በሰጣችሁት ነገር ይባርካችኋል የሚል አይነት ትምህርት ነው ያላቸው። ምናልባት እኔም አድርጌዋለሁ ፓስተርና አንተ ብትናገር ጥሩ። እኔ ድሮ ሰጥቼ ዘርቻለሁ የገንዘብ ተአምራት ለማግኘት ማለት ነው።
በተለይ ይሄ በመስጠት ሂደት ውስጥ እኔ አንድ እህት በጣም አስቃኛለች እና መመለሻ ትራንስፖርቴን ሰጥቼ ከሜክሲኮ መገናኛ በእግሬ ሄድኩ። እኔ ወዲያው ማገኝ ነበር የመሰለኝ።
በትክክል።
እና
ስለዚህ ታምራት ገንዘብ ጠብቃ ነው ማለት ነው የሰጠችው።
Immediately ስትሰጥ ኪሷ ስትገባ 100 እጥፍ ሆኖ እንደሚመጣ ንግግሩም ትምህርቱም በዚህ መልክ ነው እንትን የሚደረገው። እኔ አሁን currently በኢትዮጵያ church ውስጥ የማውቃቸው ሰዎች አሉ የአስራታቸውን 30% የሚሰጡ፣ 50% የሚሰጡ እኔ አውቃለሁ።
እውነት ነው።
እዚህ ኢትዮጵያ ውስጥ ሚሽነሪዎች የሚልኩ፣ የእግዚአብሔርን ስራ በሰፊው በገንዘባቸው የሚደግፉ ሰዎችን አውቃለሁ።
ትክክል።
በጣም የሚያስገርምህ ነገር እነዚህ ሰዎች የእግዚአብሔርን ስራ መስራት እንዳለባቸው ገንዘብ የሰጠኝ ይህን እንድሰራ ብለው ያምናሉ እንጂ ትርፍ ለማግኘት አይደለም። ትርፍማ ለማግኘት ስራቸውን እያስቀዱት ነው፣ እያስቀጠሉት ነው።
በትክክል።
እግዚአብሔር ደግሞ እየረዳቸው በብዙ አይነት እየባረካቸው።
ስለዚህ አንደኛው ዋናው ነገራችን ምንድን ነው? እግዚአብሔር ታምራት አያደርግም አይደለም።
No, no, no.
እግዚአብሔር ገደብ አለበት ማለታችን አይደለም። ነገር ግን ይሄ የመጽሐፍ ቅዱስ ክፍል money miracle ን ለማግኘት መሰረት ሊሆን አይችልም።
አይችልም።
ምክንያቱም የዚህ ምንባብ መደምደሚያ ላይ ስንደርስ ኤልያስ ከበዓል ነቢያት ጋር ከተጋጠመ በኋላና ካሸነፋቸው በኋላ እንዲህ ይላል። የእግዚአብሔርን ዓላማ ግልጽ ስለሚያደርግልን ነው። ቁጥር ምዕራፍ 18 ቁጥር 38 ላይ እንደዚህ ይላል። የእግዚአብሔር እሳት ወደቀች፣ የሚቃጠለውን መስዋዕቱንና እንጨቱንም ድንጋዮቹንም አፈሩንም በላች፣ በጉድጓድ ውስጥም ያለውን ውሃ ላሰች። ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው አሉ። ኤልያስም ከበዓል ነቢያት አንዳቸውም ሳያመልጥ ያዟቸው፣ ግደሏቸው አለ። እግዚአብሔር ዋነኛ ዓላማው ኤልያስን በመበለት በኩል መመገብ አይደለም። እግዚአብሔር በቁራ በኩል ኤልያስን መመገብ አይደለም።
አይደለም፣ አይደለም።
የተአምራት ገንዘብ ማመንጨት አይደለም። የእግዚአብሔር ዋና ዓላማ በዚያ ጣዖት በነገሰበት ማህበረሰብ መካከል እውነተኛ አምላክ እሱ ብቻ እንደሆነ ክብሩን ምን ማድረግ ነው?
መግለጥ ነው።
መግለጥ።
የህዝቡን ወደ በዓል ነቢያት ያዘነበለውን የእስራኤልን ህዝብ ወደ ያህዌ መመለስ ነው። ነብዩ ራሱ ሲነሳ የተነሳበት ብቸኛ ዓላማ በቁራ ለመመገብ አይደለም።
ትክክል ነው። እጀ መንገዱን ነው ቁራ የመገበው።
እንግዲህ በሰራፕታ ሴት ለመመገብ አይደለም።
እውነት ነው። እውነት እውነት ነው። እውነት ነው።
እግዚአብሔር አንድ የተወሰደበት ህዝብ አለ፣ የኪዳን ህዝብ አለ።
እውነት ነው።
ያንን ከኪዳን የራቀ ህዝብ ወደ ራሱ ለመመለስ ነው። Logically ስትሄድ እኔ በጣም የሚገርመኝ ኤልያስ በተአምራት ሲመገብና ሲያበዛ እንኳን የሚገርምህ ነገር ምንም ሌላ ተጨማሪ ነገር እንትን አላለም። እሷው እጅ ላይ ያለውን ነው የተጠቀመው።
ትክክል።
እኔ አሁን በጣም የሚገርመኝ ነገር እነዚህ money miracle አድራጊዎች በጣም የሚገርሙኝ ነገር ነው ታውቃለህ። Logically ብናስባቸው 10,000፣ 20,000፣ 100,000 አዎ እንደዛ ጥቅምት መስከረም 21 ላይ ኑና ውሰዱ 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 አለና አሃ ይሄን ብር ይዛችሁ ነው አለ።
እውነት ነው። ማስታወቂያው እንደዛ ነበር።
አየህ ሄደ ATM ኡን ገዝተህ ነው።
አዎ አዎ፣
ኤልያስ ምንም የ exchange rate የለውም።
ትክክል።
ባዶ ነው፣ ትንሽ ነው፣ በልተን ልንሞት ነው።
እውነት ነው።
በልተን ልንሞት የቀረውን ነገር እንጂ ይሄ logically ም ሆነህ እኮ እንደው አሁን የ10,000 ብር ስትወስድ ትርፍ ስንት ሊሆን ነው?
አዎ እውነት ነው። እውነት ነው። እውነት ነው።
የ20,000ውን ስትወስድ ትርፍ ስንት፣ የ50,000 እንደዚህ ብለህ ታስብና transaction አለው።
ልውውጥ ሊሆንብን ነው አይደል? Transaction ልውውጥ ሊሆን።
እሱ ብቻም ደግሞ ሳይሆን transaction ብቻ መሆኑም ሳይሆን እነዚህ እውነት ይሄ ሁሉ ATM ገንዘብ የሚያበዛ ከሆነ ለምን ለሰው ያድሉታል? ለምን እሱ ነው ATM ኡን ራሳቸው አውጥተውበት የእግዚአብሔርን ስራ በተአምራት አይሰሩትም? እንደው logical እኮ።
ምክንያቱም እግዚአብሔር ዋነኛ ዓላማው ክብሩን መግለጥ እስከሆነ ድረስ በሰዎች ሕይወት ውስጥ ተአምራዊ በሆነ መንገድ አይሰራም የሚል ምንም አይነት እምነት የለንም እኛ።
የለንም። እውነት ነው።
ምክንያቱም በእኛ ሕይወት ውስጥም እግዚአብሔር ተአምራዊ በሆነ መንገድ ሲሰራ አይተናል። አንድ ሁለት ሶስት ብዬ እኔ መጥቀስ እችላለሁ።
እኔ
እግዚአብሔር በእኔ ሕይወት ውስጥ የጠቀሰው ተአምር ምናልባት አንድ ያንተን ምስክርነት ብናነሳና
አይ እንተ ምንድን ነው እኔ እንደ አጠቃላይ እንደ አገልጋይ ስንኖር አንዱም ቀን በእቅድ ኖረን አናውቅም። በተአምራት ኖረን እናውቃለን።
እውነት ነው፣ እውነት ነው፣
የሚያስፈልገንን ነገር እግዚአብሔር ከልክሎን አያውቅም። የሚያስፈልገንን እየሰጠን ኖረናል።
እውነት ነው፣
ስናስተምር፣ ስንማር ከእያንዳንዱ ካንተ የህይወት ጀርባ ከኔ የህይወት ጀርባ የማንም አሻራ የለም። የእግዚአብሔር አሻራ ብቻ ነው ያለው።
እውነት ነው።
እግዚአብሔር ሉዓላዊ ችሎታውን አይደለም እኛ እየኮነንን ያለነው። እየኮነንን ያለነው ተአምራት የተሰጠበትን ዓላማ ወደ ሌላ shift የሚያደርገውን አስተሳሰብና ልምምድ ማስቀረት ነው።
በትክክል በትክክል በትክክል። ምናልባት ተአምራቱ ነብዩን የሚያገዝፍ ከሆነ ከእግዚአብሔር ይልቅ ዓላማውን ስቷል።
Yeah, just wonderful. Yeah, አሁን እኮ yeah
ዓላማውን ስቷል። ሰዎች ገንዘቡን ፍለጋ ቤተክርስቲያን የሚሄዱ ከሆነ እግዚአብሔርን ሳይሆን ይሄ ዓላማውን ስቷል። ብሉይ ኪዳንም አዲስ ኪዳን ላይም ስንመጣ እኮ የእግዚአብሔር ዓላማ ኤፌሶን ምዕራፍ 1 ቁጥር 10 ላይ የሚነግረን እኮ በሰማይና በምድር ያሉ ነገሮችን በክርስቶስ ኢየሱስ አማካኝነት መጠቅለል ግቡ የእግዚአብሔር ግቡ ክብሩን መግለጥ ነው።
yes, of course. Yeah, yes, of course.
ለዚህ ህዝብ፣ ለመረጠው ለጠራው ህዝብ፣ ለዓለም ሁሉ እግዚአብሔር ክብሩን መግለጥ ይፈልጋል። የጠራቸውንና ያስነሳቸውን ሰዎች ሁሉ እግዚአብሔር በእጁ እንደ መሳሪያ ነው የተጠቀመባቸው ክብሩን ለመግለጥ።
Yeah, እንትን ነው እንደው ከምናነሳበትም ዓላማ አንጻር ወቅታዊ ዘላለማዊ፣ ወቅታዊውን ነገር ሰዎች ብቻ ፈልገው
ዘላለማዊ እውነት ነው። ዘላለማዊ ነገር እንዳያስጥላቸው
ዘላለማዊ ነገሩን እንዲረሱ የሚያደርግ ከሆነ አሁን በ money miracle ውስጥ ያለው ትልቁ ትልቁ አስኳል ምንድን ነው ብንል ሰው ወቅታዊ ነገር ላይ ብቻ እንዲያተኩር፣ ነብዩ ላይ ብቻ እንዲያተኩር፣ ውጤቱ ላይ ብቻ እንዲያተኩር እንጂ ዘላለማዊ የሆነውን ከተአምራቱ ውጭ የሆነውን እግዚአብሔርን የማያሳይ የማያገዝፍ።
ብቻ እንዲያተኩር። እውነት ነው። እውነት
ስለዚህ ሰው እከሌ እንቶኔ ነብይ ጋር የሚሄድበት ትልቁ ምክንያት እግዚአብሔርን ፈልጎ ሳይሆን የሆነ ነገር እንዲበዛ ነው።
ፍራንኳን ፈልጉ። ወደ አዲስ ኪዳን እንሂድ።
ጠርጥሬሃለሁ እኔ ምናልባት።
ምናልባት ዝርዝር ጉዳይ ውስጥ ከመግባታችን በፊት ያለንንም ጊዜ በአግባቡ ለመጠቀም ፓስተር አዲስ ኪዳን ላይ እንሂድ።
Yeah.
እነዚህ ይህንን ትምህርት የሚያስተምሩ ሰዎች አዲስ ኪዳን ላይ መሰረት የሚያደርጓቸው ጥቅሶች አሉ። ከነዛ መካከል አንዱን ከአንተ ጋር እንድናይ የምፈልገው ክፍል አለ። እሱም የማቴዎስ ወንጌል ምዕራፍ 14 ነው። ምናልባት እሱን በተመለከተ ጥቂት ነገር ብትለን፣ በዛውም አከታትለህ ደግሞ የማቴዎስ ወንጌል ምዕራፍ 17 ላይ ያለውንም ማንሳት እንችላለን።
Yeah፣ እንግዲህ በዚህ ላይ እንዲሁ እንድንነጋገር የምፈልገው ማቴዎስ 14 ባጭሩ የሚነግረን ክፍሉን ሄደን ከማንበብ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕዝቡን 5000 ሕዝብ ሁለት ዓሣ አምስት እንጀራ የመገበበት ታሪክ ነው። እንደ በጣም የገረመኝ የታሪኩን ፍሰት ከላይ እያነበብክ ስትመጣ በማዕበል ሲጨነቁ ቆይተው አይደለም ከሁለት ዓሣ አምስት እንጀራን መግቦ ቀጥሎ ወደ ማዕበል ነው የሄዱት እና ሕይወታቸውን ከበረከት ወደ ማዕበል የመራበትን ስርዓት እንመለከታለን። ብዙ ጊዜ የምንመለከተው በዚህ በማቴዎስ ወንጌል ምዕራፍ 6 ውስጥ ምዕራፍ 14 ውስጥ የምንመለከተው ትልቁ ነገር ኢየሱስ ክርስቶስ ሁሉ ነገር የሚሰማው የሚታዘዘው ሉዓላዊ ግዑዝ ሰምቶታል፣ ተፈጥሮ ሰምቶታል፣ የመናፍስት ዓለም ሰምቶታል። ይሄ የሚያበዛ ጌታ እንደሆነ በዓላማ ህዝቡን ደግሞ ላዘነው ለተቸገረውም ህዝብ የሚራራ አምላክ፣ ለተራበው ህዝብ የሚሰጥ አምላክ መሆኑን ለማሳየት ያደረገበት እንጂ በምንም ተአምር ATM አሳትመን ገንዘብ እንድናበዛ የሚያደርግ ምንም አይነት ማስረጃ ሊሆን አይችልም።
ማቴዎስ ምዕራፍ 14 ከቁጥር 13 እስከ 21 ስንመለከተው የሚያወራው በተለምዶ የምንለው ነው። አምስት እንጀራና ሁለት ዓሣ የምንለው ነገር ነው እና በኋላ ያ ነገር በዝቶ ተትረፍርፎ እንደተመለሰ ይናገራል። ስለዚህ ከብሉይ ኪዳኑ ጋር በጣም ተመሳሳይ ነው። ቅድም ካነሳነው ከኤልያስ ታሪክ ጋር ማለት ነው። ኤልያስ በዛች መበለት ቤት ያደረገውና ጌታ ኢየሱስ ያደረገው ነገር ተመሳሳይ ነው። ምክንያቱም በብሉይ ኪዳን የነበሩ ነቢያት የእግዚአብሔርን ሀሳብ ይገልጡ ነበር። አዲስ ኪዳን ላይ ስንመጣ ዋናው ነቢይ የነቢያት ሁሉ አለቃ የሆነው ጌታችን ኢየሱስ ክርስቶስ ከመለኮት ከእግዚአብሔር አሃዱ ስሉስ አምላክ መካከል አንዱ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ መለኮታዊ ማንነቱን በፍጥረት ላይ ባለው ስልጣን የገለጠበት መንገድ ነው። ያንን ነገር ነው የምናየው። ነገር ግን ሰዎች ያችን መሰረት አድርገው ምን ይላሉ? በተመሳሳይ መልኩ የእግዚአብሔር ሰው ላይ ብትዘሩ ብዙ ታጭዳላችሁ ወይም ታተርፋላችሁ፣ የገንዘብ ተአምራት ታገኛላችሁ፣ ይችን ንኩ፣ ያችን ጨብጡ፣ ይህን ያዙ የሚል አይነት ትምህርት ለማስተላለፍ መንገድ አድርገው ሲጠቀሙበት እናያለን። ይሄ ነገር አንደኛ ከመጽሐፍ ቅዱሳዊ አፈታት አንጻር ተገቢ አይደለም። ሁለተኛ ደግሞ ከእግዚአብሔር ባህሪ አንጻርም ተገቢ አይደለም። እግዚአብሔር በተአምራት ሊያኖረን ቢፈልግ እኮ እዚህ ምድር ላይ አያመጣንም ነበር አይደል? ምክንያቱም በተአምር እየመገበ የሚያኖርበት ስፍራ ያዘጋጅልን ነበር። ሌላኛው የማቴዎስ ወንጌል ምዕራፍ 17 ቁጥር 27 ነው። ያቺ የአስታቴሯ ጉዳይ ማለት ነው። እሷን ነገር ትንሽ ብታብራራልንና ወደ ሌላ
እንትን ነው ምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ግብር እንዲከፍል በተጠየቀበት ጊዜ በግልጽ የተናገረው ነገር ነው። ይህ ደግሞ እሱ ጌታ ነው። ሶስቱንም office ኦች በሕይወቱ ይዞ ያለ ነው። ፍጹም ካህን ነው፣ ሊቀ ካህን ነው፣ ነብይ ነው፣ እንደገናም ደግሞ ንጉስ ነው።
እውነት ነው።
ይሄ በክርስቶስ ኢየሱስ ብሉይ ኪዳን ውስጥ የነበረውን አገልግሎት ጠቅልሎ የያዘ ነው። ምን ታደርጋለህ? ውስንን በሆነ መልኩ ስጋ ለብሶ ወደ ምድር ላይ በመምጣቱ ምክንያት መለኮታዊ ክብሩን አልገለጠም ለሚሉ ሰዎች ኢየሱስ ክርስቶስ መለኮታዊ ክብሩን ተጠቅሞ ያደረጋቸው አንዳንድ ተአምራቶች አሉ። እኔ አሁን ማሰብ የምፈልገው ነገር ምንድን ነው? አንድን ጥቅስ ወስደን ከአንዲት ጥቅስ ተነስተን የህይወት አጠቃላይ መመሪያ ማድረግ ከመጽሐፍ ቅዱስ አረዳድ አኳያ which is wrong፣ በጣም ከባድ የሆነ ነገር ነው። ወደ ተሳሳተ ድምዳሜ እንድንሄድ የሚያደርገን ነው። በሌላ side ደግሞ ማሰብ የሚገባን ነገር ምንድን ነው? ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ለምንድን ነበር ተአምራት ያደርግ የነበረው? Purpose ለምሳሌ ዮሐንስ ወንጌል ውስጥ ሰባት ታላላቅ ተአምራቶች አድርጓል። ካደረጋቸው ተአምራቶች መካከል ሰባቱ መዘርዘር እንችላለን። እነዚህ በምንም ብሉይ ኪዳን ላይ ያልተደረጉም ከኢየሱስ ክርስቶስ ውጪ ማንም ያላደረጋቸው። የመጨረሻው ትልቁ ተአምራት አልዓዛርን ከመቃብር ና ብሎ መጥራት ነው። ይሄ supernatural የሆነው ጌታ ያደረገው ነገር ነው። ለምንድን ያደረገው ስንል ምልክት፣ እምነት፣ ህይወት እንዲሆን። ተአምር ሆነ ማለት ነብዩን ማተለቅ ነው ወይ ሰውን ወደ እምነት ዘላለማዊ ነገር ያሳያል ወይ?
እውነት ነው።
የተአምራት ሁሉ ግብ የሰዎችን ልብ ወደ እግዚአብሔር ምን ማድረግ ነው?
Shift ማድረግ ነው። ብዙ ሰዎች በቴሌቪዥን መስኮት እንደምንመለከተው ቴሌቪዥን ባላቸው ነቢያቶች church ይመጣል። ግን የሚገርም ነገር እዛ ቴሌቪዥን ላይ የምትመለከተው ተመሳሳይ ፊት አይደለም። ዛሬ የሚመጣ ካለ ነገ አይመጣም፣ የሚቀጥለው ስለዚህ የህዝቡ ብዛት ብዙ ስለሆነ ሰው እየተፈራረቀ ይገኛል እንጂ ተአምራዊ ነገር ምን ልል ብዬ ነው፣ ተአምራት ሰውን ከእግዚአብሔር ጋር ቢያኖር ኖሮ እስራኤል ለዘላለም ከእግዚአብሔር እንደ እስራኤል ተአምር ያየ የለም።
እውነት ነው፣ እውነት ነው።
ኢየሱስ ክርስቶስ ግን ምድር ላይ በነበረበት ጊዜ ተአምራት ያደረገበት ምክንያት ምልክት ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ነው፣ ቁጥር 21 ላይ እንደሚናገረው 21 ላይ ምልክት እምነት ህይወት ነው።
21። እውነት ነው።
ሰዎችን የተደረገው ምልክት ወቅታዊው ነገር ዘላለማዊ ነገር ፍንትው ብሎ እንዲታያቸው ያደርጋል።
በትክክል በትክክል። By the way ግሪኩን ቃል በምንመለከትበት ጊዜ ሲሜን የሚል ቃል ነው በተደጋጋሚ ተአምራትን ለመጥቀስ የሚጠቀመው።
Yeah okay፣ ምልክት ማለት ነው።
ሲሜን ማለት ምልክት ማለት ነው። ምን የሚያሳይ ነው? እግዚአብሔር በስራ ላይ መሆኑን የሚያሳይ ነው። ጌታ ኢየሱስ ክርስቶስ ለፈሪሳውያን እንዳላቸው ነው።
Yeah
እኔ በእግዚአብሔር መንፈስ አጋንንትን የማወጣም ከሆነ የእግዚአብሔር መንግስት በመካከላችሁ ነች እንዳላቸው። ስለዚህ ምልክት ነው። የኢየሱስ ክርስቶስን ማንነት የሚገልጥ ምልክት ነው። ስለዚህ ተአምራት ይደረጋል። የተአምራት ዋነኛ ግብ በብሉይ ኪዳንም በሐዲስ ኪዳንም ዋነኛ ግቡ ማንን ማሳየት ነው? እግዚአብሔርን ማሳየት ነው። ሰዎች በልተው ጠጥተው ሀብታም ሆነው እዚህ ምድር ላይ እንዲኖሩ የእግዚአብሔር ብቸኛ ዓላማ አይደለም። የሰውም ትክክለኛ ችግር አይደለም። እነ ከሌም ገንዘብ ያገኛሉ።
yeah እናውቀው ነው፣ እውነት ነው።
የእግዚአብሔር ዋነኛ ክርስቲያን ማግኘት የለበትም የምንል ማለታችን አይደለም።
የለም አይደለም።
ነገር ግን ያገኛሉ። ነገር ግን ዋነኛ የእግዚአብሔር ዓላማ ሰዎች ወቅታዊው ላይ በሚያገኙት የእግዚአብሔር ባርኮት ዘላለማዊውን እንዲመለከቱ ማድረግ ነው። እግዚአብሔር እዚሁ ተወስነን እንድንቀር ሳይሆን ከሱ ጋር ለዘላለም አብረን እንድንኖር ዓላማ ስላለው ነው። ምናልባት ፓስተር ካለን ጊዜ አንጻር ወደ ማጠቃለያ ወደ ማሰሩ እንምጣ።
እኔ አንድ ቦታ ላይ ናዝሬት ውስጥ ነው የሆነ ነገር፣ አንድ አዲስ ነጋዴ ነው፣ 100,000 ብር አለው። አንድ አሁን ስሙ መጥራት የማይገባኝ ህንፃ ይሰራል፣ church ይሰራል። እና እኔ አማላጅ ተጠይቄያለሁ። ምንድን ነው የተጠየቅኩት? ያለውን 100,000 ብር መነሻ ጥሬ ገንዘቡን አምጣ በቃ ለእግዚአብሔር ስራ ምናምን ተብሎ በቃ ወስዶ ያለውን መነሻ ጥሬ መነገጃውን ወስዶ ሰጠ። በማግስቱ ልጆቹም እሱም ቤቱም የሚበላው የለም። እባካችሁ እንደው በብድርም መልክ ይሁን በሆነ ነገርም ይሁን ገንዘቡን መልሱለት፣ መነገጃውን ነው የሰጠው ተብሎ እኔ በጣም አዝናለሁ። ምንድን ነው መሰለ፣ ምንጊዜም ተአምራት ወቅታዊ ነው፣ ወቅታዊ ነው።
ልክ ነው፣ ልክ ነው።
የሰው መፈወስ ወቅታዊ ነው። የአጋንንት መውጣት ወቅታዊ ነው። የሽባ መተርተር ወቅታዊ ነው። ይሄ ወቅታዊ እግዚአብሔር የሚያደርገው ነገር ወቅታዊ ሆኖ ሊቀር ሳይሆን ዘላለማዊን እግዚአብሔርን ከፍ አድርጎ አድራጊው የጸለየው ሰው ሳይሆን ያደረገው እግዚአብሔር እንዲታይ የሚያደርግ ካልሆነ በስተቀረ money miracle ብለን የሰዎችን ኪስ ለማደለብ እንዲህም አይነት ተአምራት በታሪክ ውስጥም በመጽሐፍ ቅዱስ ውስጥም በብሉይ ኪዳንም በአዲስ ኪዳን ውስጥም ተደርጎ አያውቅም። ሰው ይለፋል፣ ይሰራል፣ እግዚአብሔር የእጆቹን ስራ ይባርክለታል። ይሄ መጽሐፍ ቅዱስ ውስጥ እግዚአብሔር እኛን ሲያኖረን በዚህ ምድር ላይ የሚያኖረን በተአምራት ሳይሆን እግዚአብሔር እኛን የሚያኖረን በመርህ ነው፣ በመርህ ነው። 10,000 ብር ደሞዝ ካለ ወር እስኪያደርስ ድረስ
በአግባቡ ተጠቀም።
በአግባቡ ተጠቀምበት። እንግዲህ መርህ ነው፣ መርህ ነው።
እውነት ነው።
Save ማድረግ በማንኛውም አይነት መንገድ ያ
እንትን እኔ ፓስተር እንዴት አየዋለሁ መሰለ፣ እግዚአብሔር በተአምራዊ መንገድ ለሰዎች ገንዘብን ሊሰጥ ይችላል። አዎ፣ ምን ይሳነዋል?
ምን ይሰራል?
ተአምራት ግን norm ነው እንዴ? ሰው ጠዋት ሲነሳ ተአምርን ተማምኖ ይነሳል እንዴ? ቆይ ዛሬ ቁርስ ጠረጴዛ ላይ ይቀርብልኛል ብሎ ይነሳል እንዴ? አይነሳም። Exception እኮ ነው ተአምር።
ያ
የእግዚአብሔር መለኮታዊ ጣልቃ ገብነት እኮ ነው አይደል እንዴ?
regular ከሆነ
የተፈጥሮ ሕግን አፍርሶ የሚሰራበት ነው።
ያ
ቅድም እንዳልከው መርሆውን አፍርሶ የሚሰራበት መንገድ ነው። ይሄ ነገር norm ከሆነ እኮ ተአምር መሆኑ ያቆማል እና ልውውጥ ይሆናል።
እውነት ነው፣ ልክ ነው፣
እና እያለን ያለነው ነገር እግዚአብሔር በአንዳንዶቻችሁ ሕይወት ውስጥ ተአምራዊ በሆነ መንገድ ገንዘብን በመስጠት ሊባርካችሁ ይችላል። በሱ ላይ እኛ ጥያቄ የለብንም።
እውነት ነው።
ነገር ግን ትልቁ ነገር ምንድን ነው? ይሄ የተቀበላችሁት ገንዘብ ይበልጥ ወደ እግዚአብሔር ነው የሚያስጠጋችሁ ወይስ ደግሞ ከእግዚአብሔር ያርቃችኋል? ቤተ ክርስቲያን የምትሄዱት ገንዘብ ለማግኘት ነው ወይስ ደግሞ ሕይወታችሁን ለጌታ አሳልፋችሁ ሰጥታችሁ በሱ ሕልውና ውስጥ የሚገኘውን ባርኮት ለመለማመድ ነው የሚለው የመጀመሪያ መደምደማችን ነው። እግዚአብሔር በተአምራዊ በሆነ መንገድ ለሰዎች ገንዘብን ሊሰጥ ይችላል። ምንም ጥያቄ ገንዘብ፣ ቤት፣ የተለያየ ነገር ሊሰጥ ይችላል። ነገር ግን ይሄ norm አይደለም። እግዚአብሔር እነዚህ ነገሮችንም ሲያደርግ ቅድም እንዳልነው ክብሩን በእኛ ሕይወት ውስጥ ምን ለማድረግ ነው? ለመግለጽ ነው። እነ ጆርጅ ሙለርን እኮ እናነሳለን። ምናልባት ጊዜ ስለሌለን ነው እንጂ ታሪኩን አንስተን ብናወራው ደስ ይለኛል። ጸልዮ በተአምራዊ በሆነ መንገድ እግዚአብሔር እንዴት አድርጎ supply እንዳደረገው፣ ግን ለምኑ ነው? ለዓላማው ነው። ለወንጌሉ መስፋት፣ ለቅዱሳን መዳን፣ የእግዚአብሔርን ክብር ለማጉላት የተጠቀሙበት ነው። ሁለተኛ፣ እግዚአብሔር ሁልጊዜ የሚሰራው ከዋና ዓላማው አንጻር ነው። እግዚአብሔር ዓላማ በክርስቶስ ኢየሱስ አማካኝነት በሰማይና በምድር የሚገኙ ነገሮችን መጠቅለል፣ የእሱን ክብር ለማያምኑ ሰዎች ማሳየት ነው። እግዚአብሔር የሚሰራው ከዚህ አንጻር ነው። ከዚህ አንጻር money miracle አግኝታችሁ ከሆነ እሰየው፣ አበጃችሁ፣ ደስ ይለናል። ነገር ግን ልክ ገንዘቡን አግኝታችሁ የነቢዩን ታላቅነት የምታውጁ ከሆነ ጉዳዩ እዛ ላይ አበቃ። ከዛ ውጪ ላነሳ የምፈልገው ሌላኛው ነገር ምንድን ነው? አንድ ጊዜ መጽሐፍ ቅዱስ ውስጥ የተደረገን ነገር እንደ principle መያዝ ተገቢ አይደለም። ምክንያቱም ምን ይሆናል? ለምሳሌ እግዚአብሔር በ ATM ሊሰራ ይችላል ወይ? አላቅም፣ ሊሰራ ይችላል። ነገር ግን ሁልጊዜ ATM መሸጥ በምትጀምሩበት ጊዜ ምን እያላችሁ ነው? ጌታ ሆይ አንተ ሉዓላዊ አይደለህም፣ እኔ ዛሬ ATM ስላለኝ ከ ATM ውጭ ንቅንቅ ትላትና ንቅንቅ ትላትና አበቃ። ስለዚህ የእግዚአብሔርን ሉዓላዊነት ራሱ ምን እያደረግን ነው? እየተጋፋን ነው።
ተአምራት ሰዎች ባበጁለት pattern የሚደረግ ነገር አይደለም። በቃ ተመልካቾቻችን በአጽንኦት እንዲያስቡት የምንፈልገው ነገር ተአምራት በጭራሽ እኔ ATM አሳትሜለት እግዚአብሔር ተአምር አያደርግም።
እግዚአብሔር እውነት ነው።
አያደርግም እግዚአብሔር። እኔ ውሃ ቀድቼለት እግዚአብሔር ታምራት አያደርግም። እኔ ዘይት ሸጬለት እግዚአብሔር ታምራት አያደርግም። እኔ ጨርቅ በጣጥሼለት እግዚአብሔር ታምራት አያደርግም። እግዚአብሔር ያልተጠበቀ፣ ሁሌ እንደምለው አነጋጋሪም አደናጋሪም ነው ተአምራት። ሁሌ ተአምራት ያነጋግራል። ዮሐንስ ወንጌል ምዕራፍ 9 ላይ ያለው አይነ ስውር መብራቱ ሰፈር አነጋግሯል።
በትክክል ምዕራፍ 2 አነጋግሯል።
ምዕራፍ 2 አነጋግሯል።
ምዕራፍ 11 አነጋግሯል።
እንደው ምዕራፍ 9 ላይ እንደው የዚህ ምዕራፍ 9 ዮሐንስ ወንጌል ምዕራፍ 9 ላይ ያለው ግን ምንድነው መሪዎቹ ሳንሄድሪን የሆኑት ሰዱቃውያን፣ ፈሪሳውያን፣ ህዝቡ ምናምን ዮሐንስ ማን ነው ሐዋርያት ሥራ ምዕራፍ 2 ላይ ምዕራፍ 3 ላይ እነ ጴጥሮስ በ9 ሰዓት ወደ ጸሎት ሲሄዱ የተደረገው ተአምራት አነጋግሯል። አንዱም ግን እስቲ ከቤተ መቅደስ እንውጣና ይሄን ሰው ፈውሰ ነው እንምጣ ብለው አይደለም፣
ድንገት
ሲሄዱ በምንም ተአምር አትግዙ። እኔ እንደውም የምለው ነገር ይሄን የ10 ሺህ የ50 ሺህ ለነገሩ ገዝታችሁ ሊሆን ይችላል አላውቅም። እሱ ግን አትግዙ። እግዚአብሔር ሰው ባዘጋጀለት pattern
ብዙ ብንነጋገር ደስ ይለኛል። እንግዲህ አድማጮቻችን እንደምትገነዘቡት የጊዜ ውስንነት አለብን። ፕሮግራማችን በሰዓት የተገደበ ስለሆነ እዚህ ላይ ማጠናቀቅ ግዴታ ነው። ከዚህ አንጻር ምናልባት በዚህ ርዕሰ ጉዳይ ላይ ጥያቄ ያላችሁ፣ ከዚህ በፊት ያተረፋችሁ እንዲሁም ደግሞ የተጎዳችሁ ሰዎች ካላችሁ screen ኑ ላይ በሚታየው ስልክ ቁጥር እንዲሁም ኢሜይል አድራሻ ብትጽፉልን የምክር አገልግሎት፣ ጸሎት፣ ሌሎች ሌሎች ድጋፎችንም ልናደርግላችሁ እንችላለን። ከትምህርታችን እያገኛችሁት ያላችሁትን ጥቅም በተለያየ መልኩ እየገለጻችሁልን ስላላችሁ እናመሰግናለን። እንግዲህ ሰዓት ገድቦን በዚህ ልንሰናበታችሁ ነው። የሚቀጥለው ሳምንት እግዚአብሔርን የምታከብሩበት፣ ክብሩ በሕይወታችሁ የሚገለጥበት ሳምንት እንዲሆን እንመኝላችኋለን። መልካም ሳምንት።